እናንተ ለማደግ እንቁረጥ እንጂ በ direct selling industry በጽናት የምንቀጥል ከሆነ ውጤታማ እንሆናለን።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም እንደምናላችሁ። እኔ በረከት ካሳ ይባላለሁ። የህይወት ዓላማዬ ሰዎች የተሰጣቸውን መክሊት እንዲያውቁና እንዲኖሩ ማስቻል የሚል የህይወት ዓላማ አለኝ። ይህንን ዓላማ ለመኖር ደግሞ የቻልኩትን እያደረግኩ ነው። በዚህ በ social media platform ደግሞ training ኦችን በዚህ መልክ ደግሞ አንዳንዴ አቀርባለሁ። ዛሬ ከኔ ጋራ የሚኖረን የ training ርዕስ እንግዲህ የ nature of MLM ን እንመለከታለን። እንግዲህ የ MLM industry ከ chicken ጋራ፣ ከዶሮ ህይወት ጋር አያይዘን እያነጻጸርን እንማማራለን። ይሄ ስልጠና በተለይ የ basic ተግባራቶች ላይ እየሰራችሁ የምትገኙ IB ዎች ወይ ደግሞ ገጽታ ገንቢዎች በደንብ ትማሩበታላችሁ ብዬ አስባለሁ። እንዴት አድርጌ ሰዎችን coach ላድርግ፣ እንዴት ነው team መገንባት የምችለው የሚለው ጥያቄ ራሱ ካለባችሁ በዚህ ስልጠና እንግዲህ ብዙ ነገር ይመለስላችኋል ብዬ አስባለሁ። አመሰግናለሁ። እንግዲህ የ nature of MLM ን ስንመለከት የ network marketing business ከብዙ ነገሮች ጋር ልናመሳስለው እንችላለን። ህንፃ ከመገንባት ጋር ልናመሳስለው እንችላለን። አንድ ልጅን አርግዞ ወልዶ አሳድጎ ስኬታማ ከማድረግ ጋር እናያይዘዋለን። እንደዚሁም ደግሞ ከዶሮ ህይወትም ደግሞ ልናያይዘው እንችላለን ማለት ነው። እና እስኪ በተረት መልክ ላካፍላችሁ። ተረት ተረት፣ አንድ አውራ ዶሮ ነበረ። ይሄ አውራ ዶሮ ትልቅ የሆነ family መገንባት ይፈልጋል። ለምሳሌ እኔና እናንተም የ direct selling industry ን እድል አግኝተን ስልጠናዎችን ወይ ደግሞ product ኡን ተጠቅመን ወደ ስኬት መሄድ የምንፈልግ ከሆነ፣ በኢንዱስትሪው ያለውን የ marketing plan ተጠቅመን ትልቅ የሆነ strong team መገንባት የምንፈልግ ከሆነ dream እናደርጋለን አይደለ? ስለዚህ አውራ ዶሮ dream እንደሚያደርገው እኔና እናንተም dream እናደርጋለን ማለት ነው። So ይሄ አውራ ዶሮ ትልቅ የሆነ family መገንባት ይፈልጋል። ከዛ ግን ምን ያደርጋል? ሴት ዶሮዎች ወዳሉበት ቦታ ይሄዳል ማለት ነው። ምናልባት በዙሪያችሁ ዶሮ ያላችሁ ሰዎች እና ዶሯችሁ እናንተ ካላችሁበት አካባቢ ወጥቶ ሌሎች ቦታዎች ላይ ሄዶ ከዛ ወደ ቤቱ ደግሞ ይመለሳል አይደለ? እና ያ አውራ ዶሮ ያው ጥቂት ሴት ዶሮ ወዳሉበት ቦታ ላይ ይሄድና ከነሱ ጋራ መናበብ መግባባት ይጀምራል አይደለ? እኔና እናንተም በ direct selling industry ውስጥ ውጤታማ መሆን እንፈልጋለን። በ direct selling industry ደግሞ ውጤታማ ለመሆን የሚያስፈልጉ ነገሮች አሉ። ለምሳሌ ሰው ያስፈልገናል፣ ጊዜ ያስፈልገናል ማለት ነው። እና ጊዜ መመደብ ያስፈልጋል። ሰው ደግሞ ሲባል ያው leader ኦችን create ማድረግ ስለሆነ የምንፈልገው የምንጋብዛቸው ሰዎች በሙሉ leader ይሆናሉ ማለት አይደለም። ስለዚህ መጀመሪያ prospecting ውስጥ ነው የምንገባው ማለት ነው። እንደምታውቁት በ direct selling industry ውስጥ ሁለት ትላልቅ ስራዎች አሉ። Recruiting እና retention የተባሉ ሁለት ስራዎች አሉ ማለት ነው። Recruiting ማለት መመልመል እንደማለት ነው አይደለ? ሰዎች ወደ team ኣችን እንዲቀላቀሉ ማድረግ ነው አላማው። Retention ደግሞ ማቆየት ነው። የተመዘገቡ ሰዎች ከኛ ጋር አብረው እንዲቆዩ በምን አይነት መልኩ ነው የምናቆያቸው የሚለው ደግሞ ራሱን የቻለ ስራ አለ ማለት ነው። እንግዲህ recruiting ላይ አራት ስራዎች አሉ። Prospecting፣ invitation፣ presentation፣ follow up የምንላቸው ተግባራቶች አሉ። Retention ላይም እንደዚሁ አራት ተግባራቶች ይኖሩናል። እነሱም ያው training፣ ሁለተኛ ደግሞ coaching፣ ሶስተኛ enabling፣ አራተኛ relationship build ማድረግ። እነዚህ አራቱ ተግባራቶች ደግሞ ሰዎች ከተመዘገቡ በኋላ እንዲቆዩ ማድረግ ነው። እንግዲህ retention ላይ training የምንለው ዓላማው ማሳወቅ ነው። Plus coaching የምንለው ደግሞ ሰዎች ስራዎቻቸውን ሲሰሩ challenge ያደረጋቸውን ነገር እያማከሩ የምንሰራበት ዘርፍ ነው ማለት ነው። ሌላው enabling ማለት ያው ማስቻል ማስታጠቅ እንደማለት ነው። ራሳቸውን ችለው እንዲሰሩ የምናደርግበት ሲሆን relationship ደግሞ ዓላማው በ team ውስጥ ያለውን synergy በደንብ የምናሳደግበት ነው። በእነዚህ activity ዎች እንግዲህ የተመዘገቡ ሰዎችን ማቆየት እንችላለን ማለት ነው። So እንግዲህ ወደ ስልጠናችን በደንብ ስገባ አውራ ዶሮ የ dream አድርጓል። ትልቅ የሆነ family መገንባት ፈልጓል። ስለዚህ ሴት ዶሮዎቹ ጋራ ይገናኛል፣ ይውላል። ከዛ የሆነ time ላይ አንዷ ጋራ በደንብ ይቆያል ማለት ነው። እኔና እናንተም እንግዲህ Prospect እናደርጋለን ሰዎችን፣ በ social media prospect እናደርጋለን፣ በ physically ሰዎችን prospect እናደርጋለን እና በርካታ ሰዎችን list አድርገን presentation፣ follow up ልንሰጥ እንችላለን ማለት ነው። ያ አውራ ዶሮ ከሴቷ ዶሮ ጋራ relation build እንደሚያደርገው ሁሉ እኔና እናንተም prospect ያደረግናቸውን ሰዎች ጋራ relation build እናደርጋለን። Because ሰዎች join የሚያደርጉት company ውን ሳይሆን መጀመሪያ እኛን ነው join የሚያደርጉን፣ እኛን አይተውን ሲያምኑብን ነው አይደለ? ስለዚህ ያው ጥሩ በሆነ መልኩ፣ ጤናማ በሆነ መልኩ ሰዎች ጋራ ግንኙነት እንመሰረታለን፣ እንተዋወቃለን ማለት። እንደዛ ሲሆን ውጤቱን በጣም ደስ ይላል ማለት ነው። ከዛ ከተዋወቅን በኋላ፣ need ና want ኣቸውን ካወቅን በኋላ invite ደግሞ እናደርጋቸዋለን። Invite ካደረግን በኋላ presentation በተለያየ መልኩ ሰዎችን መረጃ እንሰጣለን አይደለ? እዚህ ጋር ያው invite ስናደርግ ሰዎችን በእኩል አይነት መንገድ አይደለም invite የምናደርገው። መጀመሪያ ለምሳሌ አስተማሪያችንና የጓደኛችንን በእኩል አይነት መንገድ አንጋብዝም አይደል? ራሱን የቻለ አሰራር አለው። እንግዲህ invitation የተባለውን ስልጠና detail እንድትወስዱት እመክራችኋለሁ ማለት ነው። So እነዛን ሰዎች invite ካደረግን በኋላ በተለያየ መልኩ ሰዎችን መረጃ ልንሰጥ እንችላለን። መረጃ የምንሰጥባቸው መንገዶች ደግሞ ለምሳሌ አንድ ለአንድ ሊሆን ይችላል። እኔና የጋበዝኩት ሰው አንድ ላይ ተገናኝተን በአካል ሊሆን ይችላል፣ በ online video call ሊሆን ይችላል፣ በ voice chat ሊሆን ይችላል፣ በ call conference ሊሆን ይችላል። በ ABC መልክ ሰዎችን መረጃ ልንሰጥ እንችላለን። ስለዚህ መረጃ የምንሰጥባቸው መንገዶች አንደኛ በአንድ ለአንድ ነው። ሁለተኛ በ ABC approach እንሰጣለን። እንደዚሁም ደግሞ HP የተባለ ደግሞ አሰራር አለ። Small number ነው፣ ወይ ቤታችን ላይ ወይ ደግሞ ኦንላይን ላይም group ላይ ወይም ደግሞ ቢሮአችን ላይ ሰዎች መረጃ ልንሰጥ እንችላለን ማለት ነው። መረጃ ከሰጠን በኋላ መቼም መረጃ እየወሰዱ ሰዎች በሙሉ ይመዘገባሉ ማለት አይደለም። የሚፈልግ አለ፣ የማይፈልግ አለ ማለት ነው። የሚፈልጉ ሰዎችን በደንብ አስረድተናቸውም እንደዚሁ ይመዘገባሉ። የማይፈልጉ ሰዎችን ደግሞ ከምን አንጻር ነው የማይፈልጉት የሚለውን ጥያቄም ካላቸው ጥያቄዎቻቸውን በደንብ አስተናግደን፣ ፍላጎት ያላቸው ደግሞ ድጋሚ እንዲሁ ወደ registration እናመራለን ማለት ነው። አሁን አውራ ዶሮ ከሴቷ ዶሮ ጋር አብሮ ከሆነ አብሮ በሚያሳልፉበት ጊዜ ላይ እንግዲህ የ teamwork ነገር አለና የጉዳዩ ይፈጸማል አይደለ? ያቺ ዶሮ ደግሞ ታሽካካለች። የምታሽካካው ለምንድን ነው? እንቁላል ልጥል ስለሆነ። አላስታወሳችሁም? ስታሽካኩ እናንተ የሆኑ ሰዎችን መረጃ ሰጥታችሁ follow አድርጋችሁ ስታስመዘግቡ በጣም ደስ ይላችኋል። Upline ኦቻችሁ ትናገራላችሁ። Maybe ለሚቀርቧችሁ ሰዎች አስመዘገብኩኝ እኮ፣ ቦነስ አገኘሁኝ፣ እኔም downline ኖረኝ እኮ፣ team ልገነባ ነው እያላችሁ ታሽካካላችሁ ብዬ አስባለሁ። ከዛ እነሱም አይዞሽ በርታ ምናምን ማለት ይጀምራሉ ማለት ነው። So ያቺ ሴት ዶሮ አንድ እንቁላል፣ ሁለት፣ ሶስት፣ አራት እያለች 15፣ 20 እንቁላል ልጥል ትችላለች ማለት ነው። እኔና እናንተም አንድ፣ ሁለት፣ ሶስት፣ አራት እያለን ሰዎችን ልናስመዘግብ እንችላለን። ለምሳሌ እኔ አስታውሳለሁ በ4 ወርና 5 ወር ውስጥ እስከ 40 የሚጠጉ ሰዎችን ያው direct አስመዝግቤ ነበረ ማለት ነው። ሁሉም ግን ይሰራሉ ማለት አይደለም። አንዳንዶቹ product ኡን ወይ ደግሞ service ኡን ፈልገው የሚመዘገቡ ሰዎች፣ የ company vision ወደውት የሚመዘገቡ ሰዎች ሊኖሩ ይችላሉ። አንዳንዶች marketing plan ኡን በደንብ ወደውት ሊሰሩ ይችላሉ። አንዳንዶች ደግሞ product ኡን ብቻ ብለው ሰልጥነው ወይ ደግሞ ተጠቅመው በሚፈልጉት ሴክተር ላይ ሊሰሩበት ይችላሉ ማለት ነው። Network marketing በግድ የምንሰራው ቢዝነስ ሳይሆን በፍላጎት የምንሰራው ስራ መሆኑን በደንብ understand ማድረግ ያስፈልጋል ማለት ነው። So እንግዲህ 10ም 20ም ሰዎችን አስመዝግበን አንዳንዴ ምን ያጋጥመ፣ እኔ እንግዲህ በመጀመሪያዎቹ ዓመታት ላይ ያስመዘገብኳቸው ሰዎች እንዲሰሩ invite አድርጉ እንጂ present አድርጉ፣ follow አድርጉ እል ነበረ ማለት ነው። እና ጥቂት ሰዎች ነው የሚጋበዘው። ይህን ስልጠና ስሰለጥን ነው እንግዲህ understand ያደረግኩት ማለት ነው። ሰዎች ከተመዘገቡ በኋላ ስራው እንዴት እንደሚሰራ አያውቁም። ማደግ ይፈልጋሉ፣ መለወጥ ይፈልጋሉ። ነገር ግን እንዴት እንደሚሰራ አያውቁም። ያቺ ዶሮ እንቁላሉን ከጣለች በኋላ ብታየው እንቁላሉ አይፈለፈልም፣ ብታየው አይፈለፈልም። ስለዚህ ይሄ እንቁላል ተበላሸ እኮ ማለት ትችል ነበር አይደለ? ነገር ግን ይሄ እንቁላል እንዲፈለፈል ከእሷ የሚጠበቅ ጉዳይ አለ። ምንድን ነው ካላችሁ እንቁላሉን ማቀፍ አለባት ማለት ነው።
ለ21 ቀን ያክል መታቀፍ አለበት እንቁላሉ ማለት ነው። ሙቀት መስጠት መቻል አለባት ማለት። ያቺ ሴት ዶሮ 24 ሰዓት ውስጥ maybe 23 ሰዓት ከምናምኑን ከእንቁላሎቿ ጋር አብራ ታሳልፋለች። 10 ደቂቃና 20 ደቂቃ ደግሞ ለመጸዳጃ plus ጥሬዎችን ለመልቀም፣ አየር ለመውሰድ ትጠቀምበታለች። Almost 23 ሰዓቱን ግን ከእንቁላሎቹ ጋር አብራ መሆን ትጀምራለች ማለት ነው። ይሄ ምን ያስተምራል? እኔና እናንተ ያስመዘገብናቸው ሰዎች በአንድም በሌላ መልኩ ያው team ኣችን የሚቀላቀሉ ሰዎች ይኖራሉ። ጋብዙ፣ ገለጻ ሰጡ፣ follow አድርጉ ከማለታችን በፊት መጀመሪያ ማሰልጠን ማሳወቅ አለብን ማለት ነው። እንዴት ነው መጋበዝ ያለባቸው? እንዴት ነው ሰዎችን መተዋወቅ ያለባቸው? እንዴት ነው የጋበዙትን ሰው በምን አይነት መልኩ ነው መረጃ የሚሰጡት? መረጃዎች በተለያየ መልኩ ይሰጣሉ። ስለዚህ እንዴት ነው፣ ምንድን ነው መረጃ ይሄ ለመስጠት የሚያስፈልገኝ ነገር ምንድን ነው የሚለው ነገር ማሳወቅ አለብን። መረጃ የሰጠናቸው ሰዎች በሙሉ ደግሞ ይመዘግባሉ ማለት አይደለም። Follow up ወይም ደግሞ ክትትል የሚባል ነገር አለ። ጥያቄ የሚጠይቁ ሰዎች አሉ አይሉ? እንዴት ነው እዚህ company ጋር ብቀላቀል ውጤታማ ልሆን የምችለው? ከኔ ምን ይጠበቃል? ሰዎች እምቢ ቢሉኝስ? እኔ ሰዎችን ማውራት እፈራለሁ። ይሄ company ቢከስርስ፣ ቢዘጋስ የሚሉ ጥያቄዎች አሉ የሉ? በደንብ ነው ያለው። ስለዚህ መረጃ የሰጠናቸው ሰዎች በሙሉ ይመዘገባሉ ማለት አይደለም፣ ግን ተገቢውን ክትትል ካደረግን አብዛኞቹ ሊመዘገቡ ይችላሉ። ስለዚህ ስለ follow up፣ ስለ objection handling፣ ስለ ኢንዱስትሪው፣ ስለ product ኦቹ ጥቅም፣ ስለ company ው አሁን ያለበት ቁመና ምንድን ነው የሚለውን ነገር ማሳየት አለብን ማለት ነው። ያቺ ሴት ዶሮ እንቁላሎቿን ካቀፈች በኋላ 10ኛው ቀን ላይ፣ 20ኛው ቀን ላይ አይደለም፣ 21ኛ ቀን ላይ ነው የምትወጣው አይደል እንዴ? ከዛ በኋላ ካቀፈቻቸው 15 እና 20 እንቁላል መካከል 15ቱ ሊፈለፈሉ ይችላሉ፣ ወይ ደግሞ 18ቱ ሊፈለፈሉ ይችላሉ። ሁለት ወይ ሶስት ወይ አራት ወይ አምስት እንቁላሎች ሊበላሹ ይችላሉ። ያኔ ያቺ እንቁላል ይሄ እንቁላል ጥቅም የለውም ትላለች ማለት ነው። ተበላሸ ትላለች ማለት ነው። ከእሷ የሚጠበቀውን አድርገን ምን ያክል ሰዓት አሰልጠናቸዋል? ምን ያክል ጊዜ አሰልጠናቸዋል? ጸንተህባቸዋል? አብራቸው ሆነሃል? ተንከባክባቸዋል? የሚያስፈልጋቸው ነገር አሳውቀሃቸዋል? እሱ ያስፈልጋል፣ አይሰራም፣ መቀየር አይፈልግም፣ እሱ ይሄ commitment የለውም ከማለታችን በፊት commitment ምንድን ነው? ከእሱ የሚጠበቀው ምንድን ነው? ይሄን ነገር ማሳወቅ መቻል አለብን መጀመሪያ ማለት ነው። ከዛ በኋላ ከአንተ የሚጠበቀው ነገር በደንብ ከሰጠኸው፣ ካስረዳኸው፣ ካሰለጠንከው፣ enable ካደረግከው ውጤታማ የማይሆንበት ምንም ምክንያት የለም። እና please ከእናንተ የሚጠበቀው ነገር ሳታደርጉ እንትና እኮ አይሰራም፣ ፍላጎት የለውም ምናምን አይባልም። Immediately ከተመዘገበ በኋላ አንድ ሰው መሰልጠን መቻል አለበት። ኢንዱስትሪው መሰልጠን አለበት፣ ማወቅ አለበት አሰራሩን። In addition ደግሞ ፓኬጆችን ወይም ደግሞ service ኡን product ኡን በደንብ መጠቀም መቻል አለበት ማለት ነው። ይሄ trust build ለማድረግ ያው ስልጠናዎች፣ የ NBO ስልጠናዎች በደንብ ያስፈልጋሉ ማለት ነው። እንግዲህ ያቺ ሴት ዶሮ እንቁላሏን ከፈለፈለች በኋላ ዝም ብላ አትለቃቸውም ማለት ነው። እኔና እናንተም እነዛን ያስመዘገብናቸውን ሰዎች አሰልጥነን coach እያደረግን ዝም ብሎ መልቀቅም አያስፈልግም። አብሮ መሆን ያስፈልጋል። ያንን የሰለጠኑትን ነገር እንዴት መተግበር መቻል እንዳለባቸው በተግባር እናሳያቸዋለን። አሁንም አብረናቸው የምንሆነው፣ right። አንድ እናት ልጇን ከወለደች በኋላ በየ micro second ኡ follow ታደርገዋለች። ከዛ በየሰከንዱ፣ በየደቂቃው፣ በየሰዓቱ እያለ እሱ follow እስከሚያደርጋት ድረስ follow ታደርገዋለች ማለት ነው አይደል? አንዲት እናት ከወለደች በኋላ ልጁ ሲርበውም ያለቅሳል፣ እንቅልፉ ሲመጣም ያለቅሳል። ስለዚህ በየጊዜው follow ማድረግ አለበት። እኔና እናንተ እነዚያ የተመዘገቡ ሰዎችን follow ማድረግ መቻል አለብን። System ኡን ተከትሎ እየሰራ ነው ወይ? Four action circle ኡን በተገቢ መልኩ እየሰራ ነው ወይ? Follow የሚያደርግበት መንገድ በትክክል ነው ወይ? ስልጠናዎችን ይወስዳል ወይ? የተባለው ነገር እየተገበረ ነው ወይ? እነዚህ ነገሮችን በደንብ ማየት አለብንና ያቺ ዶሮ እንቁላሎቿን ከፈለፈለች በኋላ ምን ታደርጋለች? እንዴት ውሃ መጠጣት እንዳለባቸው ታሳያቸዋለች። ጥሬ እንዴት መልቀም መቻል እንዳለባቸው ታሳያቸዋለች። እንደውም አይታችሁ ከሆነ ጫር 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 ታደርግና መሬቱን ኩልኩልኩልኩል ትላቸዋለች ማለት ሰብሰብ ሲሉ ለነሱ ትታለች። እነሱ ይለቅማሉ። You see እንዴት መጫር እንዳለባቸው ራሷን ሰጥታ ነው የምታሳያቸው ማለት ነው። ምናልባት እኮ እነዛ ጫጩቶች ብርድ ሊመጣባቸው ይችላል፣ ዝናብ ሊዘንብ ይችላል። አይታችሁ ከሆነ ያቺ እናት ዶሮ ጫጩቶቿን አያችሁ አይደለ? Cover ትሰጣለች። ብርዱ እንዳይበርዳቸው፣ ዝናቡ እንዳይመታቸው በክንፎቿ እሱ ከለላ ትሆናለች ማለት ነው። እኔና እናንተም ያስመዘገብናቸው ሰዎች ስራዎችን ሲሰሩ ሊበርዳቸው ይችላል። Challenge ሊያጋጥማቸው ይችላል። Challenge የሌለበት ቢዝነስ የለም እንደምታውቁት። Rejection ሊሆን ይችላል። በሚያውቋቸውና በሚያምኗቸው ሰዎች rejection ሊያጋጥማቸው ይችላል። አብረናቸው ልንሆን ይገባል። ያንን ብርዱን እድሜ ልክ ሳይሆን የሚበርዳቸው ለተወሰነ ጊዜ ያክል ስለሆነ አብረን ልንሆን ይገባል። እንደ አባት ጠባቂ፣ እንደ እናት ተንከባካቢ ሁነን ነው መስራት ያለብን ማለት ነው። ስለዚህ downline ኦቻችንን care ማድረግ ያስፈልጋል። ስኬታችን የሚለካው downline ኦቻችን በሚያገኙት ገቢ፣ በሚያስመዘግቡት ስኬት እንጂ እኛ በምናመጣ ውጤት ብቻ አይደለም ማለት ነው። የእኛ ስኬት የሚለካው ማለት ነው። እና በተቻለን አቅም ስለ downline ኦቻችን ስኬት በደንብ በደንብ ማሰብ ያስፈልጋል። የ recruiting platform ም የ retention platform ዘርግተን ልንመግባቸው ይገባል። We are like እንደ power bank ነን እኛ፣ ታውቃላችሁ አይደል? Power bank ብዙ ስልኮችን charge ሊያደርግ ይችላል። ብዙ ስልኮችን charge ያደርጋል። ግን ብዙ ስልኮችን charge ካደረገ በኋላ ራሱ ባትሪ low ማለቱ እንደሆነ አይቀርም። ስለዚህ ምን እናደርገዋለን? Charge እናደርገዋለን። ብዙ ስልኮችን ድጋሚ charge እንዲያደርግ ማለት ነው። እኔና እናንተም የምናሰለጥናቸው ሰዎች አሉ። ኢንዱስትሪውን በተመለከተ እንዲያውቁ እንፈልጋለን። Coach እናደርጋለን፣ train እናደርጋለን፣ enable እናደርጋለን። ግን የእኛ ባትሪም ሊያልቅ ስለሚችል ደግሞ እኛ ደግሞ በ upline ኦቻችን እንደዚሁ እንሰለጥናለን፣ እናነባለን፣ ዲግና charge እንደረጋለን፣ ሂደን charge እናደርጋለን፣ charge እንደረጋለን፣ charge እናደርጋለን። Downline ኦቻችን ልክ እንደዛ ናቸው። የሚያውቁትን ነገር ያሳውቃሉ። ነገር ግን እነሱም ተከታታይ የሆነ የ educational system ላይ መሆን መቻል አለባቸው። Leader is reader ነው። በነገራችን leader መሪ አንባቢ መሆን አለበት፣ መሰልጠን አለበት። ሁሌ ስራዎቻችን መሞረድ መቻል አለብን። Skill ኦቻችንን በየጊዜው ማሻሻል ማስተካከል በደንብ ያስፈልጋል። Because በ team ኣችን የሚመዘገቡ ሰዎች የተለያየ profession ያላቸው ሰዎች ሊመዘገቡ ይችላሉ። ፕሮፌሰር ሊመዘገብ ይችላል። ዶክተር ሊመዘገብ ይችላል። አስተማሪዎች ሊመዘገቡ ይችላሉ። Lecturer ኦች ሊመዘገቡ ይችላሉ። Banker ኦች ሊመዘገቡ ይችላሉ። የተለያየ profession ያላቸው ሰዎች በ team ኣችን ሊመዘገቡ ይችላሉ። እኔና እናንተ ደግሞ ሁሉንም ሰው ሊያስተናግድ የሚችል ትከሻ ያስፈልገናልና በየጊዜው ራሳችንን ማሰልጠን መቻል አለብን። እንግዲህ ያቺ ዶሮ እንቁላሏን ከፈለፈለች በኋላ ተንከባክባ እነዛም ጫጩቶች እያደጉ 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 ይሄዳሉ። ነገር ግን በመሃል ጫጩቶቿን ሊሰርቅ የሚመጣ ጠላት ያጋጥማታል ማለት ነው። ድሮ ድሮ እሷ ድመት ስታይ ትጮህ ነበረ ወይ ደግሞ ትሸሽ ነበረ። ጭልፊቶች ይመጣሉ፣ ውሻ ሊመጣባት ይችላል። ብቻዋን እያለች ያኔ በጣም ሸሽታ ታመልጣለች። አሁን ግን ጫጩት ስላላት መሸሽ የሚባል ነገር የለም። Face ነው የምታደርገው ማለት ጭልፊቱን፣ ድመቱን፣ ውሻውን face ነው የምታደርገው። እንደውም ድረሱልኝ ብላ ሰዎችን ትጣራለች ማለት ነው። Because ጫጩቶቿ ሊበሉባት ስለሆነ ማለት ነው። እኔና እናንተም downline ኦቻችንን ወደኋላ ሊያስቀሩ የሚችሉ dream stealer ኦች ይመጣሉ። ወይ ደግሞ ይሄ ጽንስ አስወራጅ እንዳለ ህልም አስወራጅ አለ አይደል? ስለዚህ ምናልባት አብሯቸው የማይሰሩ ሰዎች challenge ሊሆኑባቸው ይችላል። ቤተሰብ challenge ሊሆኑባቸው ይችላል። ኢንዱስትሪው እንደሚያዋጣ እናውቃለን። እነሱም አምነውበት እየሰሩ ነው። ግን ደግሞ ህልም ለሰዎች አይታይምና በአቅራቢያቸው የሚገኙ ሰዎች challenge ሊሆኑባቸው ይችላሉ። እኔና እናንተም አይናችን ሳይነቀል follow ልናደርጋቸው ይገባል። ቤተሰቦቻቸውን ማግኘት ካለብን ሂደን እናገኛቸዋለን፣ እናስረዳላቸዋለን። እየተግባባን ነው። መጠበቅ መቻል አለብን። ማለት ምናልባት ደግሞ የተለያየ Company ውስጥ የሚሰሩ ሰዎች ደግሞ የእናንተን downline ኦቻችሁን even ሊያስመዘግቡ ይችላሉ ማለት ነው። መጠበቅ አለብን ማለት ነው። እንደ እናት care ማድረግ፣ እንደ አባት ደግሞ protect ማድረግ በደንብ ያስፈልጋል ማለት ነው። እና ይህንን በደንብ understand እናድርግ። ያቺ ዶሮ እነዛን ጭልፊቶችን፣ ድመቶችን፣ ውሻዎችን face ታደርጋለች። ምናልባት ከተፈለፈሉት 18 ጫጩቶች፣ 15 ጫጩቶች ሁለቱ ሶስቱ ሊበሉባት ይችላሉ። ካሉት ጋር ግን አብራ ትሆናለች ማለት። ምናልባት ለምሳሌ 200 downline ካላችሁ ከ200ዎቹ 50ዎቹ active ሊሆኑ ይችላሉ። ግን የሚያቋርጠው ሰው እንዳይበዛ rate ኡን ለመቀነስ more train ማድረግ፣ coach ማድረግ፣ ያሉበት ሁኔታ በማወቅ እያሸተትን ማሰልጠን፣ አብረን መሆን በደንብ ያስፈልጋል ማለት ነው። እና እኔ የዶሮ ይሄ አምሴ life style ኧ በደንብ ነው የሚያስተምሩት ለመናገር ከሆነ እነዛ ጫጩቶች እያደጉ ሲሄዱ እሷን መምሰል ይጀምራሉ። You see, downline ኦቻችን ከኛ ጋር አብረው በሰሩ ቁጥር እኛን መምሰል ይጀምሩ። በምን ካለች principle ኣችን ሊከተሉ ይችላሉ። ውጤታማ የሆንበትን መንገድ ሊከተሉ ይችላሉ። ስለዚህ leader በተግባር ነው መምራት ያለበትና የ prospecting skill ኣችሁን፣ የ invitation skill ኣችሁን፣ የ presentation skill ኣችሁን፣ የ follow up skill ኣችሁን አሳውቋችሁ በደንብ ማስታጠቅ በደንብ ያስፈልጋል። የትም ቦታ ቢሄዱ ስራውን በእውቀት እንዲሰሩ ሊያደርግ የሚችል እውቀት ልንሰጣቸው ይገባል። ስራችን duplication ስለሆነ ማለት ነው። ማባዛት ነው ያለብን። ጥያቄው አንተ ያለህን እውቀት ለምን ያክል ሰዎች አስተላልፈሃል? አንተ ያለህን skill፣ የምታውቀውን ነገር ለምን ያክል ሰዎች አስተላልፈሃል? አንተ 50 ሰዎችን direct ያስመዘገብክበትን መንገድ skill ን ለምን ያክል ሰዎች share አድርገሃል? Downline ኦችን ልክ እንዳንተ 50 50 ሰዎችን እንዲያስመዘግቡ አንተ የቻልከውን ነገር ለምን ያክል ሰዎች አስችለሃል? ያቺ ዶሮ እነዛ ጫጩቶቿን ባደጉ ቁጥር የምታስችላቸው ነገር አለ ማለት ነው። እነዛም ዶሮዎች እሷን መምሰል ይጀምራሉ። እነሱም ማሽካካት ይጀምራሉ። እነሱም እንደሷ እንቁላል መጣል ይጀምራሉ። እነሱም እንደሷ ማቀፍ ይጀምራሉ፣ መታቀፍ ይጀምራሉ። እነሱም እንደሷ መፈልፈል ይጀምራሉ። እነሱም እንደሷ care ማድረግ ይጀምራሉ። እየተግባባን ነው። ስራችን duplication ነው እና በተቻለን አቅም active ለሆኑ IB ዎቻችን በደንብ ማሳየት ያለብን ነገር አለ። አደራ አደራ እናንብብ፣ አደራ አደራ እንሰልጥን። ያወቅነውን ግን እናሳውቅ። Let's say ለአንድ ወር ያክል እናንተ activity ላይ አይደላችሁም እንበል፣ ወይ የሆነ ቦታ ሄዳችኋል፣ ብቻ ግን ስራ ላይ አይደላችሁም እንበል። ምን ያክል ነው ገቢያችሁ? አያችሁት? የተገነባ asset system ከሌለ ገቢያችሁም ይቋረጣል ማለት ነው። ስለዚህ እንደው አይበለውና ብትታመሙ፣ ለአንድ ወር ያክል አልጋ ቁራኛ ብትሆኑ፣ እናንተ አልጋ ላይ ብትሆኑ፣ ለራሳቸው ብለው መስራት የሚችሉ መሪዎች ካሏችሁ ግን ሽያጩ ይቀጥላል፣ ቦነሱም ይቀጥላል ማለት ነው። የምንሰራው asset build ማድረግ ስለሆነ ነው። Asset ለመገንባት ደግሞ የመጀመሪያዎቹ ጊዜያቶች ናቸው challenge የሚሆኑት ማለት ነው። ከዛ በኋላ ግን asset ኡ ከተገነባ በኋላ ለራሳቸው ለህልማቸው መስራት የሚችሉ ጠንካራ መሪዎች በ team ኣችን ላይ ካሉ ገቢውም አብሮ ይቀጥላል ማለት ነው። Network marketing እኔ በጣም ደስ የሚለኝ ብቻህን የምታድግበት ቢዝነስ ሳይሆን ብዙዎችን እያሳደግክ የምትቀጥለው ቢዝነስ ስለሆነ please active የሆኑ member ኦቻችንን እኛ ያወቅነውን ነገር ማሳወቅ ያስፈልጋል ማለት ነው። ነገር ግን የተለያየ ቦታ ሊገኙ ይችላሉ እነዛ አብረውን የሚሰሩ partner ኦች። ስለዚህ social media ለመልካም ነገር መጠቀም አለብን ማለት ነው። ለምሳሌ ማታ ማታ ላይ ከምሽቱ 2 ሰዓት ጀምሮ እስከ 5 ሰዓት ድረስ ብዙ የሚባክን ሰዓት አለ በ team ኣችን አይደል እንዴ? ለምሳሌ 3 ሰዓት የምታባክን ከሆነ፣ እንዲሁ ምንም የማትሰራበት ከሆነ፣ በ team ህም 50 ሰዎች ካሉ እነዛ 50 ሰዎች ከምሽቱ 2 ሰዓት እስከ 5 ሰዓት ያለውን time የማይጠቀሙ ከሆነ that means 50 ሲባዛ በ3 150 ሰዓት እየባከነ ነው ማለት ነው። በዛች period of time ላይ ማለት ነው። እንደ መሪ ምን ማሰብ አለብን? ያችን 3 ሰዓት በምን አይነት መልኩ ልጠቀመው ብለህ ወይ በ call conference ወይ ደግሞ በ social media group create አድርገህ train ማድረግ፣ HP ዎችን፣ ማዘጋጀት ይቻላል ማለት ነው። If there is a will, there is a way ይባላል። መሻት ካለ፣ ፍላጎት ካለ መንገድ አለ ይባላል። ስለዚህ እኔና እናንተ ለማደግ እንቁረጥ እንጂ በ direct selling industry በጽናት የምንቀጥል ከሆነ ውጤታማ እንሆናለን። ስናጠቃልል ያ አውራ ዶሮ dream ነበረው፣ እኛም dream ያስፈልገናል። የአውራ ዶሮ ሴት ዶሮቹ ጋር አብሮ ይውል ነበር። እኛም በዚህ ቢዝነስ ላይ ስንሰራ ሰዎችን ስለሚያስፈልጉ ሰዎችን recruit እናደርጋለን። ያ አውራ ዶሮ ከሴቷ ጋር ጉዳዩን ከፈጸሙ በኋላ ያቺ ዶሮ ታሽካካለች። እኛም ሰዎች ስናስመዘግብ ደስ ይለናል። ያቺ ሴት ዶሮ እንቁላሎቹን አይታ እንዲሁ እንደማይፈለፈሉ ሲገባት ማቀፍ ጀመረች። 21 ቀን ሙሉ አብራ ከነሱ ጋር ትሆናለች፣ ሙቀት ትሰጣችኋለች። እኔና እናንተም አራትም አምስትም ስድስትም 10ም 20ም ያስመዘገብናቸው ሰዎች እንዲባዙ የምንፈልግ ከሆነ ሙቀት መስጠት፣ ማሰልጠን፣ coach ማድረግ፣ አብረን መስራት ያስፈልጋል። ከዛ እነዛ እንቁላሎች ሲፈለፈሉ ሁለትና ሶስት የሆነ እንቁላል ሊበላሽ ይችላል። ከአንተ የሚጠበቀውን ነገር በደንብ ሰጥተሃቸው፣ አንዳንዶች ፍላጎት ላይኖራቸው ይችላል። ፍላጎት ካላቸው ጋር አብረህ ትቀጥላለህ። ነገር ግን ያቺ ሴት ዶሮ እንቁላሉን ከፈለፈለች በኋላ እንዴት መጫር እንዳለባቸው፣ እንዴት መጠጣት እንዳለባቸው ታሳያቸዋለች። እኔና እናንተም enable ማድረግ መቻል አለብን። ያቺ ዶሮ እንዴት መጠጣትና እንዴት መጫር እንዳለባቸው ካስረዳችን በኋላ ብርዱ ሲመጣ፣ ዝናቡ ሲመጣ ያው ከለላ እንደምትሆናቸው ሁሉ እኔና እናንተም downline ኦቻችን challenge ሲያጋጥማቸው አብረናቸው ሆነን face አድርገን challenge ኡን እንዲያልፉ ማድረግ መቻል አለብን። Finally እኛን መምሰል ይጀምራሉ። That means እኛ ጋር ያለው የ leadership quality ን መላበስ ይጀምራሉ። እኛ ጋር ያለው experience እነሱ ጋር መሆን ይጀምራል። አንተ ያለን ውጤት እነሱ ማምጣት ይጀምራሉ። በተናጥል የሚከብድ ነገር ሁሉ በቡድን ይቀላል እና በ network marketing business ውስጥ በቡድን በመስራት ውስጥ ትልቅ ቦታ መድረስ ይቻላል። ስላገኘኋችሁ አመሰግናለሁ። በሌላ ስልጠና እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።